ፊት ለፊታቸው አድርገው በባሕሩ አጠገብ ሰፍረው ተቀምጠው ነበር። እግዚአብሔር በመካከላቸው የእሳት አምድ አቆመ። ግብፃውያን ከእስራኤላውያን አጠገብ ሆነው ሳያውቋቸው በአንድ ችካል እስራኤላዊና ግብፃዊ የየራሳቸውን ፈረስ አስረው አደሩ ይላል። ሳይተያዩ፣ እንዳይደነግጡ፣ እንዳይሸበሩ። አቤት እግዚአብሔር እኮ ጥበቃው! አንዳንድ ጊዜ ከክፉ ነገር ማዳን ብቻ አይደለም፣ ያን ክፉ ነገር እንዳናየው አድርጎ የሚያሳልፍበት መንገድ አለ። እንዳናየው፣ ሰዎች ሲገፉ እንዳናይ፣ አገር ስትጠፋ እንዳናይ፣ ቤተክርስቲያን ስትገፋ እንዳናይ፣ ማዳኛው ብዙ፣ የሚታደግበት መንገድ ብዙ ስለሆነ፣ ስለዚህ ግብፃውያንን ሳያዩዋቸው በአንድ ችካል ሁለቱም የየራሳቸውን ፈረስ አስረው እንዲያድሩ አደረጋቸው። ከዛ በኋላ ወደ መጣንበት ወደ ተነሳንበት ርዕስ እንመጣለን። ወማይሰ ኮነ አረፍተ በየማኖሙ ወአረፍተ በጸጋሞሙ። ግብፃውያን መንጫጫት ጀመሩ። ሙሴ ሙሴ፣ በዚህ በኤርትራ ባሕር ልታሰጥመን ነው ወደዚህ ያወጣህን? እዚያው የፈርዖንን ዱባና ድንች እየበላን በግብፅ ሀገር ባሪያ ሆነን በኖርን ይሻለን ነበር አሉ። አስተውሉ እንግዲህ ያንን ባሕር የሚከፍልላቸውን በሙሴ በትር 10 ተአምራት ያደረገላቸውን እግዚአብሔር ረስተው ይሄ ሁሉ ነገር እንዳልተፈጠረ አድርገው ወደ ኋላ ተመልሰን በፈርዖን ቤት እያለን እየበላን እንደ ልባችን ባሪያ ሆነን በኖርን ነበር አሉ። ይሄ የኛ ጸባይ ነው። ይሄ የኛ ማንነት ነው። እግዚአብሔር ድንቅ ድንቅ ነገር አድርጎልን ሳለ፣ እግዚአብሔር የሰማዩን መንገድ ከፍቶልን ገነትን ከፍቶ አስገብቶን ባሕረ ገሃነምን ከፍሎ ነፍሳትን ሁሉ አሻግሮልን ሳለ እያንዳንዳችን ወደ ኃጢአት መመለስ፣ እያንዳንዳችን ወደ ዝሙቱ፣ እያንዳንዳችን ወደ ሱሱ፣ እያንዳንዳችን ወደ ስንፍናው፣ እያንዳንዳችን ወደ ልዩ ልዩ ኃጢአቶች መመለስ ማለት ግብፃውያን በፈርዖን ቤት እያለን ዱባና ድንች እየበላን በዚያው ባሪያ ብንሆን ይሻለን ነበር፣ ነፃ ባታወጣን ይሻለን ነበር ያሉት ማንጎራጎር ማለት ነው። ስለዚህ በሙሴ ፊት ቆመው እስራኤላውያን እየጮሁ ከግብፅ ሲወጡ እስራኤላውያን 600,000 ይሆኑ ነበር። ስንት ይሆኑ ነበር? 600,000 ይሆኑ ነበር። በዚህ ጊዜ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ቅዱስ ሚካኤል ላከው። ሙሴ ወደ ግብፅ ከተላከበት ጊዜ ጀምሮ ኢያሱ ከነዓንን እስካወረሳቸው ጊዜ ድረስ ቅዱስ ሚካኤል ከፊት ከፊት ሆኖ እያንዳንዱ የእስራኤልን ጉዞ በ40 ዘመን ሁሉ ይከታተላቸው ነበር። የሚመራቸው ቅዱስ ሚካኤል ነበር። እግዚአብሔር ቅዱስ ሚካኤልን፣ ቅዱስ ሚካኤል ደግሞ ሙሴን እያዘዙ ከዚህ በኋላ እግዚአብሔር ሙሴን ምን አለው? ምንት ዘሀሎ ምንት ሀሎ ዘውስተ እዴከ። እስራኤላውያን ይጮኻሉ፣ የኤርትራ ባሕር ከፊት ተንጣሏል፣ ከኋላ የግብፅ የፈርዖን ሰራዊት ከነሰረገላው ከነፈረሱ ያሽካካል። በዚህ ጊዜ እግዚአብሔር ምን አለው? በእጅህ ምን አለ አለው። ምንድን ነው የያዝከው ነገር? የያዘው በትር ነው። ያቺ የባሕሩን ደም ያደረገባት ወደ እባብ የተለወጠች ድንቅ ድንቅ ታምር ያደረገባትን በትር ይዟል። ከዛ በኋላ ያንን በትር በኤርትራ ባሕር ላይ ዘርጋው አለው። ምን አድርገው? ዘርጋው አለው። ያን ጊዜ ቅዱስ ሚካኤል ደግሞ ሰይፉን በባሕሩ ላይ ዘረጋ ይላል። ቅዱስ ሚካኤል ከላይ ሆኖ በባሕሩ ላይ ሰይፉን ይዘረጋል። ሙሴ ደግሞ ከታች ሆኖ በትሩን ይዘረጋል። እግዚአብሔር ከላይ ያቺ ባሕር እንድትከፈል ቃል ይናገራል። ያን ጊዜ ውሃው ከሶስት ከአራት ወገን እንደ ግድግዳ ቆመላቸው ይላል። አስተውሉ እንግዲህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ቅዱሳን ወአምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አረ የተመሰገነ ይሁን። እንደሱ ነው። በቅድሚያ ክቡር አባታችን የማዕከላዊ ጎንደር ሊቀ ጳጳስ ብፁዕ አቡነ ዮሐንስ፣ እንዲሁም ክቡር የሀገረ ስብከቱ ስራ አስኪያጅ ሊቀ ስልጣናት አባ ዮሴፍ ደስታ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የገዳማት የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ እንደየስም አጠራራችሁ እንደየማዕረጋችሁ እግዚአብሔር በዚህ ሰዓት ስላደረሰን፣ በሰላም እስከዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እንድናመሰግነው የፈጠረን፣ እንደፈጠረንም ሁሉ እናመሰግነው ዘንድ ፈቅዶልን በፊቱ ቆመን ሁላችን ነጭ ለብሰን እግዚአብሔርን እንድናከብር የወደደ አምላክ እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አትለይምና እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከመልአኩ ከቅዱስ ሚካኤል ከነቢያት ከሐዋርያት ከጻድቃን ከሰማዕታት ሁሉ ጋር ስሟ የተመሰገነ ይሁን። እስኪ ሁላችንም የሰበሰበን መልአኩን አንድ ጊዜ እልል ብላችሁ አመስግኑት። ዳግመኛ አመስግኑት። የመጨረሻ እግዚአብሔር አምላክ እልልታችንን ምስጋናችንን ሁሉ በመልአኩ ክንፎች እቅፍ ድግፍ አድርጎ መንበረ ጸባዖት ያሳርግልን። የተጸለየውን ጸሎት፣ የተቆመውን ማሕሌት፣ የተቀደሰውን ቅዳሴ ሁሉ በመልአኩ አማላጅነት ይቀበልልን። እግዚአብሔር አምላክ እንደወደደና እንደፈቀደ መጠን ለተወሰኑ ደቂቃዎች የምንነጋገርበት ኃይለ ቃል የሚሆነው ወማይሰ ኮነ አረፍተ በየማኖሙ ወአረፍተ በጸጋሞሙ፣ ውሃውም በሉ እስኪ፣ አይሰማም። ውሃውም እንደ ግድግዳ በቀኝና በግራ ቆመ። ውሃውም እንደ ግድግዳ በቀኝና በግራ ቆመ። ይህን ርዕስ ትረሱታላችሁ? ትረሱታላችሁ ወይ? ምትረሱት ከሆነ ላስደግማችሁ ነው። ሶስተኛ አንረሳው ብትሉ ይሻላል። የምናገኘው የመጽሐፉ አድራሻ ኦሪት ዘጸአት ምዕራፍ 14 ቁጥር 22 ነው። ኦሪት ዘጸአት በሉ እስኪ፣ ምዕራፍ 14 ቁጥር 22። እንግዲህ የመጀመሪያው የትምህርቱ ዓላማ የተሰበሰብንበትን በዓል፣ የተገናኘንበትን ዓላማና መልአኩ ቅዱስ ሚካኤልን የምናከብርበትን፣ ሁልጊዜ ተሰብስበን ስሙን የምንጠራበትን፣ እንደዚህ አምሮብን እርሱን ለማክበር የቆምንበትን ዓላማ ማስረዳት ማሳወቅ ነው። ከዛ ባለፈ ሁላችንንም ከክፉ ነገር ሁሉ እንደሚያሻግረን፣ ከጭንቅ ሁሉ እንደሚያወጣን የመልአኩን ኃይልና ስልጣን እግዚአብሔርን በእርሱ እጅ ያደረገውን ነገር ሁሉ መናገር ነው። ሁላችሁም ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ብዙ ሰዓት ስለማንቆይ ሀሳባችሁን ሰብስቡ። እሺ። ይህንን ታሪክ እንግዲህ ወደኋላ መለስ ብለን ስናየው እስራኤላውያን ወደ ግብፅ የወረዱበትን፣ ከዛም በኋላ በባርነት 215 ዘመን በፈርዖን እጅ ባሪያ ሆነው የኖሩበትን ዘመን የቋጨበት የእግዚአብሔር የተአምራቱ ታሪክ ነው። እስራኤላውያን በአጭሩ በረሃብ ምክንያት ወደ ግብፅ ወርደዋል። በምን ምክንያት አልኳችሁ? በረሃብ ምክንያት። በረሃብ ምክንያት በዓለም ላይ ረሃብ ሲጸና፣ እጅግ በጣም ሲቸግራቸው፣ ሲርባቸው፣ የመኖር ጉዳይ የሕልውና ጉዳይ ጥያቄ ውስጥ ሲገባ ያዕቆብ 72 የሚሆኑ ልጆቹን እና ቤተሰቦቹን ይዞ እህል ወዳለበት፣ ልጁ ዮሴፍ ደግሞ በሌላ ሀገር፣ በባዕድ ሀገር፣ በአሕዛብ ሀገር የንጉሱ ተወራጅ ሁለተኛ ምክትል ኃላፊ ሆኖ አስተዳዳሪ ሆኖ ወደ ተሾመባት ወደ ግብፅ ቤተሰቡን ይዞ ወረደ። ማን ነው የወረደው አልኳችሁ? ያዕቆብ፣ ታላቁ አባት ያዕቆብ፣ የእስራኤላውያን ሁሉ አባት፣ የ12ቱ ነገድ አለቃ፣ የአብርሃም የይስሐቅ ልጅ የሆነ ያዕቆብ በሽምግልናው በእርጅናው ወራት ቤተሰቦቹን ይዞ ወደ ግብፅ ወረደ። በምን ምክንያት? በምን ምክንያት? በረሃብ ምክንያት። ከዛ በኋላ የረሃቡ ዘመን አለፈ። 7 የጥጋብ ዘመን ነበረ። እሱ አልፎ የረሃቡ ዘመን 7 ዓመት ነበር። እጅግ ጽኑ ረሃብ ሆነ። በእያንዳንዱ የዓለም አራቱ ማዕዘን የሚበላ የሚላስ የሚቀመስ ጠፍቶ እስራኤላውያንም የያዕቆብ ልጆች ሲራቡ ቤተሰባቸውን ይዘው ልጃቸው ዮሴፍ ወደ ነገሰበት ወደ ግብፅ ወረዱ። ከዚህ በኋላ የረሃቡ ዘመን አለፈ፣ የጥጋብ ዘመን መጣ። ነገር ግን እስራኤላውያን ተመችቷቸው በዚያው በግብፅ መኖር ጀመሩ።
አያችሁ፣ በረሃብ ምክንያት ወረዱ። ነገር ግን ረሃቡ ካለፈ በኋላ ወደዚያ ወደ ሀገራቸው አልተመለሱም። በረሃቡ ምክንያት የወረዱ እስራኤል የረሃቡ ዘመን ካለፈም በኋላ በግብፅ 215 ዘመን ኖሩ። ስንት ዓመት ኖሩ? ስንት ዓመት? 215 ዓመት በባርነት ኖሩ። መጀመሪያ ተከብረው ነበረ። የመጀመሪያው ፈርዖን ዮሴፍ በሚገዛበት ጊዜ ዮሴፍ ሕልምን የሚተረጉም፣ የሰማይ የምድር ጥበብ የተሰጠው፣ የግብፅን ሕዝብ ከረሃብ የዓለምን ሕዝብ ከረሃብ ያተረፈ እግዚአብሔር የባረከው ቅዱስ ሰው ነበረ። በዚህ ምክንያት እስራኤላውያን በዮሴፍ ምክንያት የዮሴፍ ዘመዶች ተብለው ተከብረው ተፈርተው ታፍረው በግብፅ የራሳቸው ሀገር ተሰጥቷቸው ይኖሩ ነበር። ከዛ በኋላ ግን ሌላ ዮሴፍን የማያውቅ ንጉሥ ተነሳ። ሌላ ዮሴፍን የማያውቅ የዮሴፍን ውለታ ለግብፅ ያደረገውን ግብፃውያን እንዴት ከረሃብ እንደታደጋቸው የማያውቅ ሌላ ክፉ ፈርዖን ተነሳ። በዚህ ምክንያት እስራኤላውያን በጭቆና ውስጥ በክፉ ባርነት ውስጥ ወደቁ። እስራኤላውያን መራብ ጀመሩ፣ መቸገር ጀመሩ። በየቀኑ የግብፅን ፒራሚዶች ለመስራት ጡቦችን እየረገጡ በላባቸው ብቻ ሳይሆን በደማቸው ጭምር የግብፅን ፒራሚዶች መገንባት ጀመሩ። የፈርዖኖቹ ጭቆናና ጭካኔ ከዓመት ወደ ዓመት ከዘመን ወደ ዘመን እየከፋ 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 መጥቶ የጸነሰች ሴት እባካችሁ መውለጃዬ ወር ደርሷል፣ ባሌ የለም፣ በሱ ፋንታ ነው የምረግጠው ጭቃውን፣ ስለዚህ ፍቀዱኝና ልውለድ ብትል እንኳን አይቻልም። የሕፃን ልጅ ደም ጽንስ ለግንቡ ጥንካሬ ይሆነዋል፣ አብረሽ እርገጪ ተብላ እየረገጠች ልጆቿን ወልዳ ልጆቿን ከጭቃ ጋር እስክትቀላቅልና እስክትረግጥ ድረስ የፈርዖኖቹ ልቦና እጅግ በጣም ከፋ። አስቡት እንግዲህ ከዚህ የከፋ ነገር የለም። ማንኛውም ሕሊና ያለው ከሴት የተወለደ ፍጥረት በሴት ልጅ ምጥ እንዲህ አይጨክንም። የፈርዖን ወታደሮችና የጦር አለቆች ግን እንደዚህ የከፉ ነበሩ። ፈርዖን ልቡ የጸና የዲያብሎስ ምሳሌ የሆነ ጨካኝ ንጉሥ፣ አገልጋዮቹ፣ የጦር ገዢዎቹ፣ የጦር አለቆቹ ሁሉ እንደሱ የጨከነ ልብ ያላቸው የዲያብሎስን ምስል የያዙ ነበሩ። በዚህ ምክንያት ታላቁ ነቢይ ሙሴ በደብረ ሲና አካባቢ በጎቹን ይጠብቅ ነበረ። ሙሴ በፈርዖን ቤት ያደገ፣ ታሪኩን ስለምታውቁት ነው ማሳጥረው። ነገር ግን እስራኤላዊነቱን፣ ዕብራዊነቱን፣ ባሪያነቱን አምኖ በፈርዖን ቤት የጣዖት አምልኮ እያመለከ ከመኖር በባርነት ጭቃ ከሚረግጡ ወገኖቹ ጋር እግዚአብሔርን ማምለክ የመረጠ፣ ከዓለም ይልቅ የእግዚአብሔርን መገፋት መርጦ የተሰደደ ሰው ነበረ። ከዛ በኋላ በዚያ በደብረ ሲና አካባቢ በጎቹን እየጠበቀ እያለ በተራራው ላይ እሳት ሲጨስ ተራራው ሲናወጥ ያያል። ሐመልማል ከነበልባል ተዋህዳ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው እየተንቦገቦገ በመሃል ደግሞ ወዟ የምትንጠፈጠፍ እጽ በእሳቱ መካከል ሆነ ያያል። ሙሴ ይገርመውና እንዴት ነው እሳቱ ቅጠሏን ያላቃጠላት? ቅጠሏስ ወዟ እሳቱ እንዴት አላጠፋውም? ይህን ነገር ልመረምረው እወዳለሁ አለ። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን በጎ ደግ እረኛ ስለነበረ በጎቹን ከፈረሰ ግንብ ላይ ዘግቶ ሊቀርብ ሊጠይቅ ቀረበ። ሲቀርብ ምን አለው? ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ። ሙሴ ሆይ የቆምክባት ምድር የተቀደሰች ናት። እኔ በመልአኩ እጅ ተአምር ያደረግኩባት ቦታ ናት። ስለዚህ ጫማህን ከእግርህ አውልቅ፣ የተቀደሰች ቦታ ናትና ብሎ እግዚአብሔር በኃይለ ቃል ተናገረው። ጫማውን አውልቆ ወረወረ። ከዚህ በኋላ እግዚአብሔር ጠራው። ግብፃውያንን ከ215 የባርነት ዘመን ነፃ እንድታወጣ ልልክህ ነው። እኔ የእስራኤልን ግፍ የሕዝቤን ጭቆና አይቻለሁ፣ የፈርዖንን ጭካኔ ተመልክቻለሁ። እነሆ ወደ ግብፅ እስራኤልን ነፃ እንድታወጣ ልልክህ ነው አለው። ከዛ በኋላ ሙሴ የዋህ ነው። ሙሴ ማለት የዋህ ማለት ነው ብለው ይተረጉሙታል ሊቃውንቱ። ሙሴ ማለት የዋህ ማለት ነው። እግዚአብሔር እያነጋገረው ሰማይና ምድርን የፈጠረ አምላክ እሱን ራሱን የፈጠረውን ፈጣሪ እያነጋገረ እኔ እንደምን ይቻለኛል? አንደበቴ እንኳን ልቱት ነው። ሙሴ ተብታባ ነበረ። አንደበቱ አከናውኖ መናገር የማይችል ነበረ። በዛውም ላይ ፈርዖን አይደለም እስራኤልስ ማን ላከኝ እላቸዋለሁ? እንኳን ፈርዖን ሕዝቤ እስራኤል እንኳን አይቀበሉኝም ብሎ ጠየቀ። ግድ የለም፣ ያለና የሚኖር እርሱ ላከኝ በላቸው፣ እኔ ምልክትን አደርግልሃለሁ፣ በእጅህ ያለችውን በትር ጣላት አለው።
ሲጥላት እባብ ሆነች ይላል። ያቺ በጎቹን ይጠብቅባት የነበረችው በትር ለካ እግዚአብሔር እስራኤልን ነፃ ሊያወጣ የሚጠብቃት ተአምረኛ በትር ነበረች። ኋላ ባህር የሚከፍልባት፣ ኋላ አለቱን ሲመታው ውሃ የሚያፈልቅባት ታላቅ በትር ነበረች። ሙሴ ግን ተራ የእረኛ በትር አድርጎ በጎቹን እየመለሰ እያገደ ይኖርባት ነበረ። አያችሁ፣ ተራ በመሰሉን ነገሮች ነው እግዚአብሔር በሕይወታችን ውስጥ ድንቅ ነገር የሚያደርገው። በሙሴ በትር እግዚአብሔር እስራኤልን ከግብፅ አወጣ። በሙሴ በትር የኤርትራን ባሕር ከውሃነት ወደ ደምነት ቀየረው። የኤርትራን ባሕር ለሁለት ሰነጠቀው። የሙሴ በትር እንዲህ ያለ ታላቅ ነገር የምታደርግ ነበረች። ስለዚህ እግዚአብሔር በተናቁት በትናንሾቹ እኛ ቦታ በማንሰጣቸው ነገሮች የሰማይና የምድርን ምስጢር ያከናውናል። ስለዚህ ይህችን በትር ያዝና ሂድ አለው። ይዞ ሄደ። ከሳ በኋላ በፈርዖን ፊት ቆመ። ወንድምህ አሮን እሱ አንደበት ይሁንህ፣ የምትናገረውን ለእሱ ንገረው፣ እርሱ አከናውኖ በርቱዕ አንደበት ይናገርልሃል። ፈርዖንን ልቡን አጸናዋለሁ፣ እንዲህ በቀላሉ አይለቃቸውም። ነገር ግን እኔ በጸናች ክንድ በተዘረጋችም እጅ እጅግ በጣም ታላላቅ ተአምራትን አድርጌ ከግብፅ አወጣችኋለሁ አለው። ከቃሉ ጋር ናችሁ? የሰማችሁ ነው። እንግዲህ የፈርዖንን ጭካኔ አይተናል አይደለ? እንዴት ያለ ከዲያብሎስ የከፋ እንደሆነ፣ እንዴት ያለ እንደ ዲያብሎስ የጸና ልብ እንዳለው፣ ለሕፃን ልጅ ለጸነሰች ሴት የማይራራ እንደሆነ፣ እግዚአብሔር ደግሞ ሙሴን በግ የሚጠብቀውን ሙሴን ነው ወደዚህ ወደ ጨካኙ ንጉሥ የላከው። ከዚህ በኋላ ሙሴ በእግዚአብሔር ቃል ጸንቶ በፈርዖን ፊት ቆመ። አሮን ከጎኑ አለ። የእስራኤል ሽማግሌዎች አጅበውታል። በፈርዖን ፊት ቆሞ እግዚአብሔር ሕዝቤን ልቀቅ ይልሃል አለው። ፈርዖን ምላሹ ምንድን ነው? እግዚአብሔርን አላውቅም፣ ሕዝቤንም እስራኤልንም አልለቅም። ማን ነው እግዚአብሔር አለ። ሕዝቡን እለቅ ዘንድ እስራኤልን ነፃ አወጣ ዘንድ ይሄንን ቀን ከሌት ጡብ እየሰራ ፒራሚድ የሚገነባልኝ፣ በየቤቶቻችን አገልጋይ አሽከር ባሪያ ሆነው ቋሚ ለጓሚ አንጣፊ ጋራጅ ሆነው የሚያገለግሉ የሴት የወንድ አሽከሮቻችንን በምን ጉዳይ ነው የምንለቅላችሁ? እስራኤላውያንን ለቀን እኛን ማን ሊያገለግለን ነው? የእኛን እግር ማን ሊያጥበው አለ ፈርዖን ሲታበይ በእግዚአብሔር ሕዝብ ላይ። እግዚአብሔር ግን ደግሞ ደጋግሞ ምን አለው? መስዋዕት ይሰዋልኝ ዘንድ ለእኔ ይገዛ ዘንድ ሕዝቤን ልቀቅ፣ እኔን ያከብረኝ ዘንድ ያንተ ባሪያ ሊሆን አይደለም የእስራኤል ሕዝብ የተፈጠረው አለ። ያንተን ቤት ስራ ሊሰራ ያንተን ፒራሚድ ሊገነባ አይደለም የኔ ሕዝብ የተፈጠረው። የአብርሃም የይስሐቅ የያዕቆብ ልጆች ታላላቆቹ አባቶች የወለዷቸው እነዚህ እስራኤላውያን የኔን መስዋዕት የሚሰዉ ናቸው። አያችሁ እግዚአብሔር እንዴት እንደሚመካብን። ይሄ ታሪክ የተጻፈው ስለ እስራኤላውያን እንድናጠና አይደለም። እስራኤላውያን አሁን እግዚአብሔርን የማያውቁ፣ እግዚአብሔርን የማያመልኩ፣ ክርስቶስ ገና ይመጣል ብለው የክርስቶስ ጠላቶች ሆነው የሚኖሩ ሕዝቦች ናቸው። ነገር ግን ሁሉ የተጻፈው ስለኛ ስለ እስራኤል ዘነፍስ ነው። እግዚአብሔር ሁልጊዜ እንደዚያ ስለሚናገር ይሰዋልኝ ዘንድ ሕዝቤን ልቀቅ፣ ዲያብሎስን ይሰዋልኝ ዘንድ ከኃጢአት ባርነት ሕዝቤን ልቀቅ እያለ የእያንዳንዳችንን ሰውነት የተፈጠሩት ለእኔ መስዋዕት ሊያቀርቡ ነው እንጂ ለስንፍና፣ ለኃጢአት፣ ለርኩሰት፣ ለዝሙት፣ ለነፍስ መግደል፣ ለመከፋፈል አይደለም። ለእኔ በአንድነት መስዋዕት ሊያቀርቡ ነው። እግዚአብሔር እያለ ያለው ይህንን ነው። ስለዚህ ለአዲስ ኪዳን ለእኛ ለእያንዳንዳችን ነፃነት ምሳሌ ሊሆን ሙሴ ሁልጊዜ በፈርዖን ፊት የተነጋገረው ንግግር በምሳሌ ተቀምጦ እናገኛለን። ፈርዖን አልለቅም አለ። 10 ታላላቅ መቅሰፍቶችን አመጣበት። በአጭሩ አንድ ጊዜ የአንበጣ መንጋ መጣ፣ የግብፃውያንን እህል በሙሉ በላው። ከዛ የተረፈውን ደግሞ ትል መጣ። ትሉ ጭጭ አድርጎ ሙሉ በሙሉ ፈጽሞ በላው። በአንድ ጊዜ ደግሞ በበትሩ የኤርትራን ባሕር ሲነካው ግብፃውያን እስትንፋሳቸው ምን እንደሆነ ታውቃላችሁ? የአባይ ወንዝ ነው። ያ የአባይ ወንዝ ያ ባሕር የሚጠጡት፣ የሚታጠቡበት፣ መስኖ የሚያለሙበት፣ እያንዳንዷን የዕለት ተዕለት ኑሮ የሚገፉበት ውሃቸው ወደ ደምነት ተለወጠ። በውሃው ውስጥ ያሉት ዓሦች በሙሉ ሞቱ። ያን ጊዜ ውሃው ገማ፣ ውሃው ሸተተ። እስራኤላውያን ምን ይጠጡ? በዚያ በወንዙ ውስጥ ያለው ብቻ አይደለም፣ በየቤታቸው ቀርተው ያኖሩት ሁሉ ወደ ደምነት ተቀየረ። እስራኤላውያን በጽኑ ችግር ውስጥ ወደቁ።
ከዛ ፈርዖን ይደነግጥና በቃ እስራኤልን እለቃለሁ፣ ኑ ይህንን ውሃ አስተካክሉልኝ ይላቸዋል። ሄደው ይጸልያሉ። ወደ እግዚአብሔር እጃቸውን ዘርግተው ሙሴና አሮን ውሃው ወደ ውሃነት ይመለሳል። ደም የነበረው ውሃ ንጹሕ የሚጠጣ ውሃ ይሆናል። ነገር ግን ችግሩ እንደተፈታ ባየ ጊዜ ፈርዖን መልሶ ልቡን ያጸናል። ዳግመኛ ያንን ክፋቱን ይመልስና እኔ ማነኝና ነው ይህንን ሕዝብ የምለቀው? አልለቅም ብሎ ሙሴና አሮንን እያስገፈተረ ከፊቱ ያስወጣቸዋል። ያን ጊዜ እግዚአብሔር ደግሞ ይቆጣል። ጨለማ ደግሞ ያመጣል። 3 ቀን ጽኑ የሚጋፋ አካል ያለው ጨለማ መጣ በግብፅ ላይ። የሚጋፋ የሚቧጥጥ እንደ እሾህ እንደ ግድግዳ የሚጋፋ አካል ያለው ግዘፍ ያለው ጨለማ በግብፅ ላይ ሌት ተቀን 3 ቀን ሙሉ ግብፃውያን ባልጋቸው ላይ ሆነው ሰነበቱ። ተጨነቁ። ሹማምንቱ ተሰብስበው ኧረ እባክህ ይህንን ሕዝብ ልቀቅ፣ ግብፃውያን በሙሉ ማለቃቸው ነው፣ ሰዎች ተጨንቀው ከቤታቸው መውጣት አቅቷቸዋል አሉት። ሙሴና አሮንን ጥሩልኝ አለ። ደግሞ ይመጣሉ፣ ይጸልያሉ፣ ያ ጨለማ ይወገዳል። የፈርዖን ልብ ግን እንደጸና ይቀራል። እንዲህ እያለ በመጨረሻ አስረኛው ተአምር፣ አስረኛው ለእስራኤል ተአምር ለግብፃውያን መቅሰፍት የነበረው ሞተ በኩር ነው። ከፈርዖን ልጅ ጀምሮ በምግብ ማብሰያ ድስት ስር እስከምትቀመጥ አንዲት እስራኤላዊት ባሪያ ድረስ የእያንዳንዱ ግብፃዊ የእያንዳንዱ የግብፅ ሕዝብ የበኩር ልጅ በሙሉ በአንድ ሌሊት ሞቶ አደረ። በአንድ ሌሊት እግዚአብሔር እጁን ሲያነሳ እንደዚህ ከባድ ነው። እጁን እግዚአብሔር ሲያነሳ በትር አያስፈልገውም። እስትንፋሳችን በእጁ እንደተያዘ እንቁላል ናት። በአንዲት ቅጽበት በአንድ ሌሊት ሞተ በኩር በግብፃውያን ቤት እያንዳንዱን ቤት እያንኳኳ በኩር በኩር እየነጠለ እየለየ ከንጉሱ ልጅ እስከ ባሪያይቱ ልጅ ድረስ የፈርዖንን ሕዝብ በኩሮች በሙሉ ገደላቸው። ይህን ጊዜ ፈርዖን እጁን አነሳ፣ ውጡልኝ አለ። ምን ይላል መጽሐፍ? ልበ አምላክ ክቡር ዳዊት ሲዘምር ይህንን ነገር ሲገልጠው ግብፃውያን አንለቃችሁም፣ ባሪያ ትሆናላችሁ፣ እንገዛችኋለን እያሉ እንዳልፎከሩ መጨረሻ ላይ ግብፃውያን እስራኤል ለቀው በመውጣታቸው ደስ ተሰኙ ይላል። እልል አሉ። እነዚህ ሰዎች ሳይጨርሱን ሳይፈጁን አምላካቸው እግዚአብሔር ኃይለኛ ነው፣ ሕዝቡ ይውጣልን አሉ። ከዛ በኋላ ግብፃውያን እስራኤላውያንን ለቀቋቸው። ሲለቋቸው ደግሞ እንደዚህ በከንቱ ባዶ እጃቸውን አይደለም። እግዚአብሔር አምላክ ቀድሞ መልእክት ነግሯቸዋል። እያንዳንዱ እስራኤላዊ ባሪያ ከመቤቷ፣ ባሪያውም ደግሞ አገልጋዩም ደግሞ ከጌታው ወርቅና ብር የከበረ ነገር ይዋሱ አለ። ያንን ተዋውሰው የግብፃውያንን ሀብት ንብረት በዝብዘዋቸው 215 ዓመት ለተገዙበት ባርነት ፋንታ ወርቅና ብር የግብፅን ሀብት ሙልጭ አድርገው ወስደው ከግብፅ ሀገር እግዚአብሔርን እያመሰገኑ ወጡ። እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ በየነገዳቸው በየቤተሰባቸው ተሰልፈው ከግብፅ ወጡ። ከዚህ በኋላ ከተጓዙ ከጥቂት ጊዜ በኋላ ፈርዖን ልቡ ድጋሚ ደግሞ ጭካኔን አሰበ። ሹማምንቱ ተሰብስበው መከሩት። ለምንድን ነው እስራኤላውያን የለቀካቸው? ግንቡን ማን ሊሰራልን ነው? በየቤታችን ማን ያገለግለን ነው? የተጀመረው ፒራሚድ፣ የተጀመሩት ከተሞች ቅጥሮቹ እንደቆሙ ናቸው። እነዚህን ማን ሊሰራልህ ነው እነዚህን እስራኤላውያን የለቀካቸው? ብለው የግብፅ ሹማምንት ተሰብስበው የፈርዖን ልብ ድጋሚ እንዲከተላቸውና ባሪያ እንዲያደርጋቸው አሳሰቡት። እሱም በምክሩ ተስማማ። ፈረሱን ሰረገላውን ጫኑ አለ። በየሰረገላቸው በየፈረሳቸው ሆነው እንደገና ክተት ሰራዊት ምታ ነጋሪት ብለው እስራኤላውያንን ፍለጋ ተከትለው ወጡ። እስራኤላውያን ደግሞ እግዚአብሔርን እያመሰገኑ ወጥተው የኤርትራ ባሕርን ፊት ለፊታቸው አድርገው በባሕሩ አጠገብ ሰፍረው ተቀምጠው ነበረ። እግዚአብሔር በመካከላቸው የእሳት አምድ አቆመ። ግብፃውያን ከእስራኤላውያን አጠገብ ሆነው ሳያውቋቸው በአንድ ችካል እስራኤላዊና ግብፃዊ የየራሳቸውን ፈረስ አስረው አደሩ ይላል። ሳይተያዩ፣ እንዳይደነግጡ፣ እንዳይሸበሩ። አቤት እግዚአብሔር እኮ ጥበቃው! አንዳንድ ጊዜ ከክፉ ነገር ማዳን ብቻ አይደለም፣ ያን ክፉ ነገር እንዳናየው አድርጎ የሚያሳልፍበት መንገድ አለ። እንዳናየው፣ ሰዎች ሲገፉ እንዳናይ፣ አገር ስትጠፋ እንዳናይ፣ ቤተክርስቲያን ስትገፋ እንዳናይ፣ ማዳኛው ብዙ።
የሚታደግበት መንገድ ብዙ ስለሆነ፣ ስለዚህ ግብፃውያንን ሳያዩዋቸው በአንድ ችካል ሁለቱም የየራሳቸውን ፈረስ አስረው እንዲያድሩ አደረጋቸው። ከዛ በኋላ ወደ መጣንበት ወደ ተነሳንበት ርዕስ እንመጣለን። ወማይሰ ኮነ አረፍተ በየማኖሙ ወአረፍተ በጸጋሞሙ። ግብፃውያን መንጫጫት ጀመሩ። ሙሴ ሙሴ፣ በዚህ በኤርትራ ባሕር ልታሰጥመን ነው ወደዚህ ያወጣህን? እዚያው የፈርዖንን ዱባና ድንች እየበላን በግብፅ ሀገር ባሪያ ሆነን በኖርን ይሻለን ነበር አሉ። አስተውሉ እንግዲህ ያንን ባህር የሚከፍልላቸውን በሙሴ በትር 10 ተአምራት ያደረገላቸውን እግዚአብሔር ረስተው ይሄ ሁሉ ነገር እንዳልተፈጠረ አድርገው ወደ ኋላ ተመልሰን በፈርዖን ቤት እያለን እየበላን እንደልባችን ባሪያ ሆነን በኖርን ነበር አሉ። ይሄ የኛ ጸባይ ነው። ይሄ የኛ ማንነት ነው። እግዚአብሔር ድንቅ ድንቅ ነገር አድርጎልን ሳለ፣ እግዚአብሔር የሰማዩን መንገድ ከፍቶልን ገነትን ከፍቶ አስገብቶን ባሕረ ገሃነምን ከፍሎ ነፍሳትን ሁሉ አሻግሮልን ሳለ እያንዳንዳችን ወደ ኃጢአት መመለስ፣ እያንዳንዳችን ወደ ዝሙቱ፣ እያንዳንዳችን ወደ ሱሱ፣ እያንዳንዳችን ወደ ስንፍናው፣ እያንዳንዳችን ወደ ልዩ ልዩ ኃጢአቶች መመለስ ማለት ግብፃውያን በፈርዖን ቤት እያለን ዱባና ድንች እየበላን በዚያው ባሪያ ብንሆን ይሻለን ነበር፣ ነፃ ባታወጣን ይሻለን ነበር ያሉት ማንጎራጎር ማለት ነው። ስለዚህ በሙሴ ፊት ቆመው እስራኤላውያን እየጮሁ ከግብፅ ሲወጡ እስራኤላውያን 600,000 ይሆኑ ነበር። ስንት ይሆኑ ነበር? 600,000 ይሆኑ ነበር። በዚህ ጊዜ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ቅዱስ ሚካኤል ላከው። ሙሴ ወደ ግብፅ ከተላከበት ጊዜ ጀምሮ ኢያሱ ከነዓንን እስካወረሳቸው ጊዜ ድረስ ቅዱስ ሚካኤል ከፊት ከፊት ሆኖ እያንዳንዱ የእስራኤልን ጉዞ በ40 ዘመን ሁሉ ይከታተላቸው ነበር። የሚመራቸው ቅዱስ ሚካኤል ነበር። እግዚአብሔር ቅዱስ ሚካኤልን፣ ቅዱስ ሚካኤል ደግሞ ሙሴን እያዘዙ ከዚህ በኋላ እግዚአብሔር ሙሴን ምን አለው? ምንት ሀሎ ዘውስተ እዴከ። እስራኤላውያን ይጮኻሉ፣ የኤርትራ ባሕር ከፊት ተንጣሏል፣ ከኋላ የግብፅ የፈርዖን ሰራዊት ከነሰረገላው ከነፈረሱ ያሽካካል። በዚህ ጊዜ እግዚአብሔር ምን አለው? በእጅህ ምን አለ አለው። ምንድን ነው የያዝከው ነገር? የያዘው በትር ነው። ያቺ የባሕሩን ደም ያደረገባት ወደ እባብ የተለወጠች ድንቅ ድንቅ ታምር ያደረገባትን በትር ይዟል። ከዛ በኋላ ያንን በትር በኤርትራ ባሕር ላይ ዘርጋው አለው። ምን አድርገው? ዘርጋው አለው። ያን ጊዜ ቅዱስ ሚካኤል ደግሞ ሰይፉን በባሕሩ ላይ ዘረጋ ይላል። ቅዱስ ሚካኤል ከላይ ሆኖ በባሕሩ ላይ ሰይፉን ይዘረጋል። ሙሴ ደግሞ ከታች ሆኖ በትሩን ይዘረጋል። እግዚአብሔር ከላይ ያቺ ባሕር እንድትከፈል ቃል ይናገራል። ያን ጊዜ ውሃው ከሶስት ከአራት ወገን እንደ ግድግዳ ቆመላቸው ይላል። አስተውሉ እንግዲህ በተጨነቁበት ሰዓት ወደ ኋላ እንዳይመለሱ ፈርዖን ሰይፉን ጦሩን ይዞ ሰረገላውን በወታደር ሞልቶ እየመጣ ነው። ከፊት ለፊታቸው በዋና የማይሻገሩት በመርከብ በታንኳ የማይቀዝፉት 200 ዓመት ባሪያ የነበሩ ሰዎች፣ የራሳቸው እንኳን መንቀሳቀሻ የሌላቸው ሰዎች በሁለት ክፉ ነገሮች መሀል ተጨንቀው ሳሉ ነው ሙሴ ያንን እጁን በትሩን ሲዘረጋ የኤርትራ ባሕር ለሶስት ለአራት ተከፈለ። ወማይሰ ኮነ አረፍተ በየማኖሙ። ይህንን ነው እንግዲህ ውሃው እንደ ግድግዳ በየመካከሉ ሰፊ ሰፊ አውራ ጎዳና የሚያህል ትቶ ተከፈተላቸው። ከዛ እስራኤላውያን በየነገዳቸው በየነገዳቸው 12ቱ ነገድ እንደየአቆጣጠራቸው ሆነው ተራ በተራ ወደዚያ መጓዝ ጀመሩ። እንግዲህ አስተውሉት። በዚህ በኩል ግድግዳው ውሃ ነው፣ በዚህ በኩልም የቆመው ውሃ ነው። የእስራኤላውያን እምነት ራሱ አይገርምም? አሁን እኛ ብንሆን እንሻገራለን? ካሁን ካሁን ተደፋብን፣ ካሁን ካሁን ተደረመሰ፣ ካሁን ካሁን ዋጠን እያልን ጭንቀቱ ራሱ አያሻግረንም። እስራኤላውያን ግን እግዚአብሔርን አምነው ሙሴን ተከትለው መልአኩ ቅዱስ ሚካኤልን ተስፋ አድርገው ያን የተከፈለ ባሕር በሶስት በአራት ወገን ሆነው ተሻገሩ።
ከዛ በኋላ ፈርዖን እነሱ የገቡበትን ደግሞ የሀገሬን ውሃ እኔንማ እንዴት አያሻግረኝ ብሎ ከነሰራዊቱ ከነወታደሩ ከነሰረገላው መሰስ ብሎ ወደዛ ወደ ተከፈለ ባሕር ገባ። እግዚአብሔር ቆዩ ቆዩ፣ ተረጋጉ። እግዚአብሔር ሙሴን በድጋሚ ያችን በትር ወደ ውሃው ላይ ጣላት አለው። ያን ጊዜ ቅዱስ ሚካኤልን ሰይፉን ይዘረጋል። እግዚአብሔር ከላይ ቃል ይናገራል። የግብፃውያን ሰራዊት ሙሉ በሙሉ ወደ ውሃው በገቡ ጊዜ እስራኤላውያን ደግሞ ሙሉ በሙሉ ምንም ሰው ሳይተርፍ ከውሃው ወጥተው በተሻገሩ ጊዜ ያንን ውሃ ሙሴ በበትሩ ሲመታው ሙሉ በሙሉ እንደነበረ ሆኖ ግብፃውያንን አንድም ሳይቀሩ አሰጠማቸው። እግዚአብሔር የሚያደርገውን ነገር ተመልከቱ። 10 ጊዜ ታግሶታል ፈርዖንን፣ 10 ተአምር አሳይቶታል። ነገር ግን እምቢ አለ። ያን ጊዜ የመጨረሻው ነገር በስጥመት ተጠናቀቀ ማለት ነው። ይህን ጊዜ ሙሴ፣ እህቱ ማርያም፣ አሮን፣ የእስራኤል ሹማምንት ሽማግሌዎች ተነሱና ከበሯቸውን ይዘው ምን ብለው ዘመሩ? ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የተመሰገነ ሆኖ ምስጉን ሆኖ የተባረከ ሆኖ ቅድመ ዓለም ያለ መላእክት ያለ ፍጥረተ አዳም ሲመሰገን የነበረ በባህሪው ምስጉን የሆነ እግዚአብሔርን እናመሰግነዋለን፣ ኑ እናመስግነው ብለው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የተመሰገነ እግዚአብሔርን ኑ እናመስግነው ብለው እግዚአብሔርን አመሰገኑ። ቅዱስ ሚካኤል ባሕር ከፍሎ እስራኤላውያንን ከግብፅ ባርነት ነፃ ከወጡ በኋላ ከኤርትራ ባሕር ያሻገረበት፣ ባሕር ከፍሎ እስራኤልን ነፃ ያወጣበት፣ ፈርዖንን ደግሞ ያሰጠመበት በዓል ነው። ቅዱስ ሚካኤልን የምናስበው እስከ ምጽአት ድረስ ይህንን ተአምር እያስታወስን እኛንም ከያሉብን ችግሮች አገራችንን ካለባት ችግር በተለያየ አቅጣጫ በዓለም ላይ ካለው ችግር ሁሉ ያንን ሰይፉን መዞ ያንን የብርሃን ሰይፉን ይዞ መከራችንን ከፍሎ ችግራችንን እንደ ኤርትራ ባሕር ተንጣሎ ከፊታችን የቆመውን የሰላም ችግር፣ የመተዋወቅ ችግር፣ የመዋደድ ችግር፣ ጭካኔውን፣ ደም መፋሰሱን፣ እያንዳንዱን ምናቅ የማናውቀውን ቁጥር ስፍር የሌለው መከራ ሁሉ እንደ ኤርትራ ባሕር ከፍሎ ኢትዮጵያን በአንድ ቃል እንዲያሻግራት ነው ሁልጊዜ ይህንን በዓል የምናከብረው። ስለዚህ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን ሆኖ የተመሰገነ እግዚአብሔርን ኑ እናመስግነው። እግዚአብሔር አምላክ በእያንዳንዱ ነገር የገጠመንን ነገር እንድናልፍ ስቃያችንን መከራችንን በየቀኑ መርዶ እንድንሰማ የሚያደርገንን ነገር ሁሉ በመልአኩ አማላጅነት እንድናልፍ የእርሱ መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን አምላካችን ያው እግዚአብሔር ክብር ምስጋና ይድረሰው። ለመምህራችን ቃለ ሕይወት ያሰማልን ብላችሁ ልንላክ እግዚአብሔርን አመስግኑ። በኦሪት ዘጸአት ምዕራፍ 14 ቁጥር 22 ላይ ወቦኡ ደቂቀ እስራኤል ማእከለ ባሕር ላዕለ የብስ ወማይሰ ኮነ አረፍተ በየማኖሙ አረፍተ በጸጋሞሙ። የእስራኤል ልጆች በባሕር ገቡ፣ እንዲሁም በየብስ ተሻገሩ፣ ውሃውም በቀኛቸውና በግራቸው ግድግዳ ሆነላቸው በማለት 2175 ርዝመት ኪሎ ሜትር፣ 1830 ጥልቀት ሜትር፣ እንደገና 370 ኪሎ ሜትር ስፋት ያለውን ባህር ከፍሎ ነው ሙሴ ያሻገርና እንዲህ ከተጨነቀበት ኢትዮጵያንም ያሻግርልን።
የኔታ ሲያስተምሩን አንድ ነገር ያስታወስኩት አለና እግዚአብሔር መልካም ነው በሉ እስኪ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል። እግዚአብሔር ምንድን ነው? በመከራ ቀን ደግሞ ምንድን ነው? አሁን መምህር ይህን ታሪክ ሲነግሩን ምን ታስታውሳላችሁ? እግዚአብሔር 10 ታምራትን አሳይቶ ከዚያ ባህር ከፍሎ እስራኤላውያንን ሲያሻግራቸው ምክንያቱ ምን ይመስላችኋል?
በምን ምክንያት ነው? እስራኤላውያን በብቃታቸው፣ በጸሎታቸው፣ በቅድስናቸው፣ በመልካም ስራቸው እንዳንላቸው እንደ እስራኤላውያን አስቸጋሪ የለም። እንደማን አስቸጋሪ የለም አልኳችሁ? እንደማን አስቸጋሪ የለም? አለፍ አለፍ አድርጌ ልንገራችሁ። ቅድም መምህር እንደነገሩን እግዚአብሔር አምላክ ባህር ከፍሎ አሻገራቸው። ያን ጠላቶቻቸውን ደግሞ የበኩር ልጆቻቸውን ሁሉ ገድሎ የግብፃውያንን እነሱን ከሞት አድኖ በመልካም አሻገራቸውና ባህሩን ከፍሎ ያሻገራቸውን አምላክ እግዚአብሔርን ረስተው ሙሴ ሕጉን ሊቀበል ወደ ሲና ተራራ ወጥቶ ሳለ ምን እንዳሉ ታውቃላችሁ? አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብኡ ጸረነ። እየሰማችሁ ነው? ይሰማችኋል አይደል? አስታውሱ፣ የእግዚአብሔርን መልካምነት አስተውሉ። እንግዲህ አሮን አሮን አሉት። ሙሴ ለእነሱ ሕግ ሊቀበል ወደ ሲና ተራራ ወጥቷል። አቤት አላቸው አሮን፣ በፊታችን የሚሄዱልን ጠላቶቻችንን የሚገድሉልን አማልክትን ጣዖታትን ስራልን አሉት። ከቃሉ ጋር ናችሁ? ባህር ከፍሎ ያሻገራቸው ማን ነው? ንገሩኝ። ማን ያሻገራቸው? እሺ፣ ጠላቶቻቸውን የገደለ ማን ነው? ከዚያ ወዲያው ከመቅጽበት እንግዲህ ያን ያዩትን ተአምሩን ረስተው አሮን አሮን ጣዖት አቁምልን፣ በፊታችን የሚሄዱ ጠላቶቻችን የሚገድሉ ብለው ግብፃውያንን ያላዳኑ ጣዖታትን እንዲያቆምላቸው የጠየቁ ሰዎች ናቸው። ታዲያ እስራኤላውያን እንደዚህ ክፉዎች ከሆኑ ባህር ከፍሎ እንዲያሻግራቸው ያደረገበት ምክንያቱ ምንድን ነው ብንል እግዚአብሔር ምንድን ነው? ንገሩኝ። እግዚአብሔር ምንድን ነው? አይሰማኝም። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር ምንድን ነው? መልካም ነው። ይሄ ብቻ ይመስላችኋል? ውሃ ከአለት ላይ እያፈለቀ መና ከደመና እያወረደ እያበላቸው እያጠጣቸው በላይ ደመናው ተጋርዶላቸው በታች ደግሞ መሬቱን እየደለደለ ቀን በደመና ሌሊት ደግሞ በእሳት አምድ እየመራቸው እያለ መፈላሰፍ ጀመሩ። ይህ ሙሴ ዝም ብሎ ነው እኮ እግዚአብሔር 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 ይላል፣ መና ወረድኩላችሁ ይላል፣ ውሃ ከአለት ላይ አፈለቅኩላችሁ ይላል። አሁን በደጋ ስለሆነ ነው እንጂ መሬቱ ደጋ ስለሆነ ወርጩን እያረጋ መና ይለናል። እንደገና ደግሞ ውሃም ስለበዛበት ነው እንጂ ቆላ ቢሆን ኑሮ እኮ እግዚአብሔር ማብላት አይችልም ነበር ብለው እግዚአብሔርን የሚያሙ ሙሴን የሚያማርሩ ክፉዎች ናቸው። ለምንድን ነው እንዲህ ያደረገ ካል እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? አይሰማኝም። እግዚአብሔር ምንድን ነው? መልካም ስለሆነ ብቻ መልካሙ እግዚአብሔር ክፉዎችን እስራኤላውያንን ከአባታቸው ከአብርሃም ከይስሐቅና ከያዕቆብ ከአባቶቻቸው ጋር የገባውን ቃል ኪዳን አስቦ ክፉዎቹን እስራኤላውያንን ችሎ የእነሱን ጠባይ ታግሶ አሻገራቸው። የእነሱ ጠባይማ አይደለም ባህር የሚከፍል፣ አይደለም ጠላት የሚገድል፣ አይደለም መና ከደመና የሚያወርድ፣ ውሃ ከአለት ላይ የሚያፈልቅ፣ ሌሊት በእሳት አምድ ቀን በደመና የሚመራ ቀርቶ ለአንድ ደቂቃ የሚያኖር ጠባይ እምነት የላቸውም። ያን ያመኑትን አምላካቸውን አውጣን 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 ብለው እሪ ብለው ሚስቶቻቸውና እናቶቻቸው ጭቃና ጡብ እየረገጡ በሆዳቸው በማኅፀናቸው ያለ ጽንስ እየወረደ እየወደቀ ሕፃኑን እየረገጡ፣ ቅድም ሰምታችኋል መምህር ሲናገሩ፣ ሕፃኑ እየረገጡ አውጣን አምላካችን ሲሉ የነበሩ ሰዎች ሲያወጣቸው ደግሞ የግብፅ ዱባ ናፈቀን ብለዋል። መልሰው የማን ዱባ ናፈቀን? እንዲሁ ከግብፅ ውሃ የጠጣ የተባረከ ነው ብለው ለመመለስ ፈልገው በክፋታቸው ነው እንግዲህ 40 ዘመን ሲንከራተቱ ይኖሩ። ዛሬ እንዲህ ብለን ነጫጭ ለብሰን እግዚአብሔር ይመስገን ብለን እንድናመሰግን ያበቃን ምክንያቱ ምንድን ነው ብንል ማን መልካም ስለሆነ? ማን መልካም ስለሆነ? የእኛ ጸሎት ይመስላችኋል? የእኛ ቅድስና ነው?
የእኛ የክርስትናችን ጽናት ነው። እኛም አኳየን የ2 ዓመት ሕፃን አፍነን ገድለን 200,000 ብር ተቀብለን አስከሬን መለስን እኮ፣ አልመለስንም? እኛማ እኮ የ12 ዓመት ሕፃን አፍነን ከወሰድን በኋላ ሕፃኗ ስትሞትብን እኮ ባህር ላይ ወንዝ አይደል የለቀቅናት? ማን መልካም ነው? ይህን ሁሉ ጠባያችን ታግሶና ችሎ መልካም ስለሆነ እግዚአብሔር ይኸው እያኖረን ነው። መልካም የሆነ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
ቅድም በትምህርቱ እንደሰማችሁት መልአኩ ቅዱስ ሚካኤል በረቂቅ፣ ነቢዩ ሙሴ ደግሞ በግዘፍ በመታየት የእግዚአብሔርን ትእዛዝ ይፈጽሙ፣ ያስፈጽሙ፣ ይመሩ፣ ሕዝቡን ያስጉዙ ነበረ እና በጣም በሚገርም ሁኔታ በታሪኩ ላይ እንዳየነው ደመናው ሌሊት የእሳት አምድ ሆኖ ያበራላቸው ነበር። ቀን ደግሞ ደመናው በቀን እንደምናየው ጥላ ሆኖ ከፀሐይ ሐሩር ይጋርዳቸው ነበረ ይላል። እና ይህንን ደመና የሚያስጉዘው መልአኩ ቅዱስ ሚካኤል ነበር። ይህንን አስመልክቶ ነቢዩ ዳዊት መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት ያለውን ቅዱስ ያሬድ ዘምሮታል። ዋዜማው የተሰበከው የተመራው በዚህ ምስጋና ነበር እና ያንን መነሻ አድርጎ የቤተ ክርስቲያን አባት ቅዱስ ባስልዮስ ቸር መልአክህን ላክልን፣ በመንገድ የሚመራውን ቸር መልአክህን ላክልን ይላል እና ሕዝቡን የመራ ቅዱስ ሚካኤል የቸርነት መልአክ እንደሆነ፣ ቸሩ እግዚአብሔር የላከው የቸሩ እግዚአብሔር መልእክተኛ ሕዝቡን የሚመራ እንደሆነ ይናገራል። በመጨረሻውም ዘመን ደግሞ ታላቁ መልአክ ቅዱስ ሚካኤል ለሕዝቡ እንደሚነሳ እንደሚቆም ነቢዩ ዳንኤል ተናግሯል። እና በየትኛውም ጊዜ እግዚአብሔር ሕዝቡን በቅዱሳን መላእክቱ ይመራል፣ ያስተምራል። አንዳንድ ጊዜም ደግሞ አስፈላጊ ሲሆን ይገስጻል። እና የዚህ ቸር መልአክ የቅዱስ ሚካኤል አማላጅነቱ፣ ትምህርቱ፣ መሪነቱ አይለያችሁ። በፊት በኋላችሁ፣ በቀኝ በግራችሁ መልአኩ በክንፈ ረድኤቱ ይከልላችሁ፣ ይጋርዳችሁ። በዚህች ዕለት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁትን ጸሎታችሁን፣ የሰጣችሁትን ምጽዋታችሁን ሁሉ ወደ ልዑል እግዚአብሔር ያሳርግላችሁ። እንዲሁ ደግሞ ሀገራችንን ኢትዮጵያን ይጠብቅልን። በዚህ ሰዓት እኛ ሰላም አግኝተን ነው እነሆ በዚህ የተሰበሰብነው። ነገር ግን በአሁኑ ሰዓት ሰላም ያጡ፣ ኑሯቸው የተበጠበጠ፣ በብዙ መከራ ያሉ ወገኖቻችን አሉ። እነሱንም ሁሉ እኛን በጠበቀበት ሰላሙ ይጠብቃቸው፣ ወደ ሰላም ወደብ ያድርሳቸው፣ ኑሯቸውን የተረጋጋ ያድርግላቸው። በዚህ መካከል ከገጠር እስከ ከተማ፣ ከከተማ እስከ ገጠር ድረስ ደግሞ ጨካኝ የሆኑ ሰዎች አሉ። በጣም ጨካኝ የሆኑ፣ በሰው ልጆች ላይ የሚጨክኑ፣ ሰው ሆነው በሰው ላይ የሚጨክኑ፣ አራዊት እንኳ ለቢጤዎቻቸው ለአራዊት ይህን ያህል አይጨክኑም። እነዚህ ግን ሰው ሲሆኑ በሰው ላይ የሚጨክኑ ናቸውና እግዚአብሔር ማስተዋልን ያድላቸው። በእውነት ከክፋት ወደ በጎነት ይመልሳቸው። እነሱ ቢኮነኑ፣ እነሱ ቢቃጠሉ፣ እሳት አመድ ትቢያ ቢሆኑ ምን እንጠቀማለን? ቢተርፉ ቢመለሱ ግን እንጠቀማለን። እና እግዚአብሔር አምላክ በእውነት በአሁኑ ሰዓት እጅግ በጣም ማስተዋል ጎድሏልና በመካከላችን የማስተዋል ጸጋውን እግዚአብሔር ያድለን ያድላችሁ። እዚህ ዕለት በሰላም ያደረሰ አምላከ ቅዱስ ሚካኤል የሚቀጥለው ዓመት ደግሞ በሰላም ያድርሰን ያድርሳችሁ። ዕለቲቱንም ደግሞ እስካሁኗ ሰዓት የሰላም፣ የምስጋና፣ የቅዳሴ፣ የአምልኮ እንዳደረገልን ተረፈ መዓልቱን ደግሞ እንደዚሁ በሰላም እንድንውል ፈቃዱ ይሁንልን። ወደየቤታችሁም በሰላም ያድርሳችሁ። ለቅዱስ ስሙ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርከ።
እግዚአብሔር ይባርከነ ወይሠሃለነ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድያ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገን ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ጌታ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የወገኖቼንም ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
አብሐነ በመንፈስ ንኪድ ኵሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኵልነ እምኵሉ ምግባረ እኩይ አግሕሠነ ውስተ ኵሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ወሕይወተ ረከብነ በመስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ለዚአነ ጸጋ ዘመንፈስ ቅዱስ።
በሰላም።
አንድ አባታችን ገብረስላሴ የሚባሉ ታላቅ አባት ናቸው። ሙሉ አልባስ እስከ አክሊሉ ለቅዱስ ሚካኤል አምጥተዋልና እልል ብላችሁ እግዚአብሔርን አመስግኑላቸው። ሌላው የደብሩ አካውንት 10149250445፣ 1492504445።
ታቦት እንተ ውስቴታ ኦሪት እንተ ውስቴታ፣ ታቦት እንተ ውስቴታ ኦሪት እንተ ውስቴታ፣ ውቱረ ይከድንዋ በወርቅ፣ ውቱረ ይከድንዋ በወርቅ ያለብስዋ።
ወርቁን ያገኛችሁ መልሱልኝ ይላሉ።
ውቱረ ይከድንዋ በወርቅ፣ ውቱረ ይከድንዋ በወርቅ ያለብስዋ።